አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የዩቲዩብ ተከታታዮች እንደምናችሁ፣ ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛልን። እስቲ እንግዲህ ካሁን በፊት ጃማ ደጎሎ ላይ ፋጅ ከተማ ላይ እንግዲህ ባለፈ ዕቃ እያስገባው የሰራሁላችሁ ቪዲዮ እንደዚህን በመሰለ መልኩ ቻክ እያደረግን እንገኛለን። እስቲ እንግዲህ ምን እንደሚመስልና እንዴት እያጣደፈው እንደሆነ ላሳያችሁ ወድጃለሁ ማለት ነው። እንግዲህ ይሄ አሁን እንደምትመለከቱት ቻክ እያደረግን ነው የምንገኘው። መጀመሪያ ግድግዳውን ቻክ እያደረግን ነው። ይሄ እንደምታዩት እንግዲህ ሙሉ level ነው። ምንም አይነት አባጣ ጎርባጣ የለውም። በጣም አስቸጋሪ ምስል ነበረ። እንደዚህ level እስከሚመጣ ድረስ እየተደረገ እየሰራ ነው ማለት ነው። በእንዲህ አይነት መልኩ ሰርተነዋል። በቃ በጣም ሙሊት ራሱ በጣም በቃ በጣም እየሰራ ነው የምንገኘው። ይሄ እንደምትመለከቱት አሁን ይሄ እንዳለ ሰጋቱራ ነው። አሁን ይሄ ጀሶ ያለችው ይቺ ብቻ ናት። እንግዲህ ውድና የተከበራችሁ የዚህ ቻናል ተከታታዮች ይህንን ላሳያችሁ ወደድኩት። ጭቃ ቤት እንግዲህ ጅብሰም አይጠነክርም፣ እንዲሁም ደግሞ ጭቃ ቤት ላይ ጅብሰም መስራት ይለቃል ያላችኋላችሁ ለዛ ይሆናችኋል ብዬ ስላሰብኩ ነው። የዚህን ውፍረት እንግዲህ thickness እያያችሁ ነው ምን ያክል ወፍራም እንደሆነ። ይሄ ሙሉ ለሙሉ እስከሚሰራ ድረስ በሰጋቱራ ነው ማለት የተሰራው። በሰጋቱራ ነው፣ ሙሉ ሰጋቱራ ነው። ይሄ የምታዩት እንግዲህ ሰጋቱራ ላይ ጀሶዋ ይቺ ብቻ ናት ማለት ነው። ጀሶ የተጠቀምነው ይችን ብቻ ነው ማለት ነው። ከዛ ውጭ አብዛኛውን እንትን የሚለው ስራው የሚሰራው ሰጋቱራ ነው ማለት ነው። ሰጋቱራ ሲሰራ ደግሞ በጣም ጠንካራ ይሆናል፣ ያጠናክረዋል። እናም ቤታችን እንደዚህ በስነ ስርዓት ይሞላልናል ማለት ነው። እንግዲህ እዚህ አሁን ይሄ እዚህ ጋር አሁን ይሄ የምታዩት ለማብሪያት የተቆረቆረ ነበረ። ይህን እንግዲህ ስንቆረቁር እንዴት ጠንካራ እንደሆነ አልነግራችሁም። ይሄ የምታዩት እንግዲህ ይሄ thickness ውፍረቱ እያያችሁ ነው። እንደዚህ በቃ ሙሊቱ እንዴት እንደተሞላ እያያችሁ ነው። በጣም ብዙ ሙሊት ነው የወሰደው። አሁን ይሄ የምትመለከቱት ጀሶ ያለው እቺ ትንሽ ናት ማለት ነው። እቺኛዋ ይቻት ብቻ ናት ጀሶ ያለው፣ የተቀረው ሙሉ ለሙሉ ሰጋቱራ ነው ማለት ነው። ይሄ ውስጡም እንዳለ ሰጋቱራ ነው። እንዴት ጠንካራ እንደሆነ እስኪ በዚሁም ማሳያችኋለሁ። ማብሪያቱንም የቆረቆርን እያለ አሁን ይሄ እንግዲህ ይነሳብናል ላላችሁ ነው ማለት ነው የማሳያችሁ። አሁን ይሄ ማብሪያት አያችሁ። አሁን እንግዲህ ይሄ ሙሉ ምን ያክል ጠንካራ እንደሆነ አልነግራችሁም። ይሄ እንግዲህ ሙሉ 5 ሴንቲ 6 ሴንቲ የሚሆነው አካባቢ ወደ 10 ሴንቲ አካባቢ የሚሆነው ሙሊት ነው ማለት ነው። በሙሊት ነው የተሰራው። ጭቃው level ስላልሆነ ትክክል ስላልሆነ በሰጋቱራ ተሞልቶ ነው የሰራ ማለት ነው። እንደዚህ እንግዲህ ሁለት class ቻክ አድርገናል። ይቺ ሚንታ ቤቷ ናት። ሚንታ ቤቷንም እንደዚህ በምታየው መልኩ ቻክ አድርገነዋል። ይሄ እንግዲህ በኋላ ኮርኒሱ ሲሰራ ነው በጣም የሚያምረው። እንግዲህ እዚህ ላይ ብዙዎቻችን ይህን እንግዲህ መጀመሪያ ለምን ቻክ ሰራችሁ ኮርኒስ ማሰሩ ነበር ወይ የምትሉ ብዙዎች ሊኖሩ ይችላሉ። ይህንን ያስቀደምነው እንግዲህ ብዙ ጊዜ ጭቃ ቤት እኩል level ላይሆን ይችላል፣ ቀጥ ላይል ስለሚችል ቻኩን ማስቀደሙ ለኮርኒስ ስራ ሊያሳምርልን ይችላል ማለት ነው። ምክንያቱም frame ኦቹ ስንጠቀም ወይም ቦርድ ስንጠቀም እዚሁ ላይ ውሃ ልክ ጠብቆ ራሱ ጠብቆ ይቀመጣል ማለት ነው። እንግዲህ ኮርኒስ ላይ ብዙ ጊዜ ጭቃ ቤት ኮርኒስ እንደዚህ ውሃ ልክ ሳይመጣ እንዲሁም ደግሞ ወጣ ገባ እያለ frame ኦቹ ሲዞሩ ወጣ ገባ የሚኖረው ጭቃው ሲለሰን በስነ ስርዓት ስለማይለሰን እሱ ላይ ግድግዳውን ተከትለን በምንሰራበት ሰዓት frame ኡን ስለሚያበላሽብን ውሃ ልክ ስለማይጠብቅ ለዛ ነው ማለት ነው። ግን እንደዚህ ሙሉ ለሙሉ ቻክ ካደረግን በኋላ ሙሉ ቀጥ አድርገን ከሰራን በኋላ ማዕዘኑ በስነ ስርዓት ይመጣልናል። እንደገና ደግሞ frame ኡን ደግሞ ስንዞር በስነ ስርዓት ቀጥ ብሎ ያምራል ማለት ነው። Frame ኡን ባንጠቀም ቦርድ ብንጠቀምም ቦርዱ ቀጥ ብሎ ይወጣልናል ማለት ነው። እና ሙሌቱን እንደዚህ መጠበቅ ቻክ መስራቱ እንዲያሳምርልን ብሎኬት ቤት እንዲመስል ለኮርኒሱም እንዲቀለን በእንደዚህ አይነት መልኩ መስራት ይሻላል ስለሚሻል ነው እንደዚህ አድርገን እየሰራን የምንገኘው ማለት ነው። ውድና የተከበራችሁ የዚህ ቻናል ተከታታዮች፣ እንግዲህ ቤታችሁን ጭቃ ቤት ላይ ጅብሰም ቻክ ይለቃል፣ እንዲሁም ደግሞ ጅብሰም ኮርኒስ ይከብዳል የምትሉ አላችሁ። ጅብሰም እንግዲህ አሰራርና እጅግ አሰራር ካልጎደለው እንዲሁም ደግሞ ቻክ ሲደረግ ሰጋቱራ በደንብ ካልተጠቀምን፣ ለኮርኒሱም ደግሞ ቃጫ በስነ ስርዓት ካልተጠቀምን ነው እንጂ የሚወርደው፣ አለበለዚያ አይወርድም ማለት ነው። በደንብ ተደርጎ ከተሰራ ጭቃ ቤት ላይ ጅብሰም ይለቃል ለምትሉ ምንም አይነት ተአምር ቢመጣ አይለቅም፣ አይወርድም። ከላይ ተሸካሚ ላይ ሲታሰር በቃጫ በስነ ስርዓት አድርጎ መጥለፍ ነው። ከዚህም ግድግዳ ላይ የሚሰራውን ሰጋቱራ በደንብ እየተጠቀማችሁ መስራት ብቻ ነው እናንተ የሚጠበቅባችሁ እንጂ ጭቃ ቤት ላይ ጅብሰም ይከብደዋል ለምትሉ በምንም አይነት ነገር ቢሆን ጅብሰም ከግድግዳም ላይ ሊለቅ አይችልም፣ ከላይም ከኮርኒሱም ሊወርድ አይችልም። ምክንያቱም ከኮርኒሱ ተያይዞ ስለሚሰራ ማለት ነው። እንደገና ደግሞ ፕላስቲክ ኮርኒስስ ብናደርግ ምናምን ያላችሁም አላችሁ። ፕላስቲክ ኮርኒስ እንግዲህ ብታደርጉ ያው ያን ያክል የጅብሰሙን ያክል ጠንካራ አይደለም። ፕላስቲክ ኮርኒስ ሁለቱንም እየሰራ ነው እንገኛለን፣ ግን የጅብሰሙን ያክል ጠንካራ አይደለም። ፕላስቲኩ የጅብሰሙን ያክል አይጠነክርም። ምክንያቱም እሱ አሁን እንደዚህ የምትመለከቱት ይሄ ተሸካሚው በዚህ በጅብሰሙ በሚያልቀው side አካባቢ ላይ ነው የሚመታው። ሞራሉ ከተሸካሚ በታች ስለሆነ የሆነ ነገር እንኳን ቢፈጠር ከሞራሌው ከተሸካሚው ወርዶ እንትን የማለት ባህሪ ያለው ማለት ከላይ የሆነ ጫና እንኳን ቢፈጥርበት ሞራሌው የመውረድ ባህሪ ያለው ማለት ነው። እንደገናም ሙቀት በሆነ ሰዓት እንደዚህ ሚስማሮቹ ሲመቱ ከፕላስቲኩ የመሽሎክ ባህሪ ያላቸው። ሲቀጥል ደግሞ እንደዚህ አንዳንዴ ከላይ ጣራ ላይ ወጥተው ሲያስተካክሉ ምን ሲሉ ማብሪያት የሚሰሩት እነሱ እንኳን ቢረገጡት በአንዴ ነው የሚወርደው ማለት ነው። በጣም ቀላል ነው። ሲረገጡት ትርምስ ብሎ ነው የሚወርደው እና ፕላስቲክ ኮርኒስ የመውረድ አቅሙ በጣም ከፍተኛ ነው ማለት ነው። ጅብሰም ኮርኒስ ግን በስነ ስርዓት ከተደረገና በስነ ስርዓት ከተሰራ ምንም የሚሆነው ነገር የለም ማለት ነው። አጋጣሚ እንኳን ብሎ crack ቢያደርግ ወይንም ደግሞ እንደዚህ አንድ ቦታ ላይ ዝናብ እያፈሰሰ እርጥበት ቢያመጣ ያችን ቦታ ቆርጦ መቀየር ይቻላል ማለት ነው። ያችን ቦታ ብቻ ቁርጥ አድርጎ አንስቶ ቀይሮ በስነ ስርዓት መስራት ይቻላል ማለት ነው። እንደገና ሲደብራችሁ ራሱ በ color መቀየር ትችላላችሁ። ከሆነ ዓመት በኋላ ያ ኮርኒስ ጅብሰም ኮርኒስ ቢደብራችሁ በቀለም ቅብ መቀየር ትችላላችሁ ማለት ነው። እና እንግዲህ ጅብሰም ስራን በአሁን ዘመን ላይ የሚወዳደር የለም ማለት ነው። እንግዲህ ጅብሰም ስራ በዘመናችን ላይ እጅግ በአጭር ሰዓት፣ በቃ በአጭር ጊዜ ነው የታወቀው። በተለይ ጭቃ ቤት ላይ እንደዚህ መስራት የተጀመረው እጅግ በአጭር ሰዓት ነው እና እስካሁን ድረስ በቃ ብዙዎችን እያስገረመና እያስደመመ ያለ ስራ ጅብሰም ነው ማለት ነው። ጅብሰም በስነ ስርዓት ከሰራችሁና ካሰራችሁት ምንም አይሆንም። ቤታችሁን በጅብሰም ኮርኒስና በግድግዳ ቻክ ፏ ብትን ማለት ትችላላችሁ ማለት ነው። የለፋችሁበትን ለቲ ሲሰራ ደግሞ እንዴት እንደሆነ ላሳያችሁ። ይሄ እንግዲህ አሁን እንደምታዩት ገና ሰጋቱራ የተሰጠ ነው። ይሄ አሁን እንደዚህ ሙሉ level እስከሚሆን ድረስ ሰጋቱራ ነው የሚሰጠው። ምንም እንትን የሚደረግ ነገር የለውም። ጀሶ ምናምን ትንሽ ነው የሚደረገው፣ በደንብ ይቀላቀላል። እንደዚህ በመሰለ መልኩ በኋላ ላይ በእንደዚህ አይነት መልኩ ያጣራን ማለት ነው፣ እናጣራለን ማለት ነው። ይሄን እንግዲህ መጀመሪያ ምንድነው የምናደርገው? ሰጋቱራ እየቀላቀልን እንደዚህ በምታየው መልኩ እየተቀላቀለ እየተቦካ በዚህ አይነት መልኩ ይሰጣል ማለት ነው።